ግን ግራ እየገባኝ ነው። ስሜቷን እንዴት እንደማውቀው አላውቅም። ማለት እኔ በጣም መወዳት ጓደኛዬ ናት። እሷ ላይ ግን የሆነ ስሜት ያለው ስታይን ትደነግጣለች። ለምንድን ነው እንደ ድሮ አይደለችም። ባህሪዋ በጣም ተቀይሯል። እንደው እኔ በጣም ግራ ገብቶኛል። አፍቅራኝ ሆን እንዴ? No፣ አፍቅራ ሊሆን ይችላል እኮ፣ ምን ይታወቃል። በጣም ወዳህ ሊሆን ይችላል እኮ። ሴት ልጅ እኮ ስታፈቅር እኮ አታስነቃም። እውነቴን ነው፣ አፍቅራ ሊሆን ይችላል። ውድ የሳቢሳ ቤተሰቦች እንዴት ናችሁ? በዛሬው በሳቢሳ ፕሮግራሜ ሴት ልጅ አፍቅራሃለች ወይስ አላፈቀረችህም? ሴት ልጅ ሳይሆን ጓደኛ፣ በሴትና በወንድ መካከል ይሄ ከፍቅረኛሞች ወይም ደግሞ ከፍቅሩ በዘለለ just ጓደኝነት አለ አይደለ? በጣም የሴት ጓደኛ የምታቀርቡ ወንዶች ትኖራላችሁ፣ ብዙ ናችሁ። በጣም የምትወዷት፣ የምታከብሯት ምናምን አይነት ነገር የምትንከባከቧት፣ እንደ እህታችሁ የምታዩዋት፣ ግን የሆነ ጊዜ ላይ ባህሪው አልገባህ ይላል። እንዴት ነው የሆነ ትቀየርብሃለች፣ አስተያየቷ ይቀየርብሃል፣ ንግግሮቿ ይቀየርብሃል። እና በዚህ ውስጥ በጣም ብዙ ግራ የተጋባችሁ ሰዎች ትኖራላችሁ። በጣም ብዙ ወንዶች አፍቅረኛለች አላፈቀረችኝም፣ even እንኳን በጓደኝነት እያላችሁ በእህት በወንድምነት እያላችሁ የሆነ ስሜት ተሰማህ አንተን። ምን አይነት ስሜት ብትል የፍቅር ስሜት፣ የሆነ የማፍቀር፣ እሷን ጋር ልብህ የመሄድ ምናምን አይነት ስሜት ተሰምቶ ከዛ ግራ ይገባሃል። የእሷንስ እንዴት ላውቀው እችላለሁ? እንዳላስቀይማት፣ እህትነቷን እንዳላጣት፣ አፍቅሬያታለሁ ስል ስጃጃ ለእህትነቷን ደግሞ እንዳላጣት፣ እኔ እኮ በጣም ነው የምወዳት፣ በቃ እህትነቷ ይበልጥብኛል ብላችሁ የምትጎዱ በጣም ሺህ ወንዶች አላችሁ። ዛሬ ግን እኔ አንዲት ሴት አንተን በድብቅ ስትወድህ ስታፈቅርህ ምን አይነት ምልክቶችን ታሳይሃለች? አፍቅራኛለች ወይ? በድብቅ ከኔ ፍቅር ይዟታል ወይ? ልትነግረኝ ፈልጋለች ወይም አልፈለገችም፣ ግን ባትነግረኝም ተረድቻታለሁ፣ እንዳፈቀረችኝ ገብቶኛል ብለህ እንድትደመድም ወይም ደግሞ ማፍቀሯን እንድታቅ የሚያደርጉህን አምስት ነገሮች እነግርሃለሁ። ነገር ግን ለሳቢሳ ሚዲያ አዲስ የሆናችሁ ሳቢሳ ሚዲያን subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። እንዲሁም ደግሞ እንዲሰራልኝ የምፈልገው ሀሳብ አለ፣ በዚህ ጉዳይ ተቸግሬያለሁ፣ እዚህ ጉዳይ እንደዚህ ሆኛለሁ፣ ትዳሬ አደጋ ላይ ነው፣ ፍቅሬ አደጋ ላይ ነው ምናምን የምትሉ ሰዎች ካላችሁም comment ላይ አስቀምጡልኝ፣ እመልስላችኋለሁ። አብራችሁኝ ቆዩ። አንደኛውና የመጀመሪያው በድብቅ እንዳፈቀረችህ በጓደኝነት ሆናችሁ ግን በድብቅ ካንተ ፍቅር እንደያዛት በምን አውቃለሁ የምትል ከሆነ ውይይቱን ለማስቀጠል የቻለችውን ሁሉ ታደርጋለች። ምንድን ነው ውይይት የምትለኝ? ይሄ ስብሰባ ላይ የምትወያየው፣ ይሄ እንዴት ነው ስብሰባ ላይ የምትወያየው ወይም ትምህርት ቤት የምትወያየው አይነት ውይይት ሳይሆን የሆነ ወሬ ጀመራችሁ፣ የሆነ ወሬ ጀምረ እያወራት ከዛ ብታቆመው ፍላጎቱ ስላላት አንተ እንድታወራት በጣም ስለምትወስን ስለምትፈልግ ያንን ያቆምከውን ወይም ደግሞ ጀምረህ የተውከውን ወሬህን አጀንዳህን እንድታመጣው ትፈልጋለች። ወሬውን ለማስቀጠል በጣም ትሞክራለች፣ በጣም ጥረት ታደርጋለች። በሆነ ባልሆነ ዙሪያ ጥምጥም ትሄድብሃለች። ለምሳሌ እከሌ እኮ እከሌን አፍቅሯት እኔ እኮ ለፍቅር ያለኝ አረዳድ ብትላትና እኔ እኮ ለፍቅር ያለኝ አረዳድ ይገርምሻል ብዙም አይደለም ብትላት፣ ከዛስ በመሀል አቋርጣ ሌላ ወሬ ብትጀምር ዙሪያ ጥምጥም ከአንድ ሰዓትና ሴቶች ነን ደግሞ በነገራችን ላይ የሴት ልጅ ነገር አትረሳም እና ከአንድ ሰዓት ከምናምን ከሆነ ሰዓትና ከሆነ ደቂቃ ከሆነ ጊዜ በኋላ መልሳ እዛ ርዕስ ላይ ትጥልሃለች። ቅድም እኮ እንደዚህ ብላኝ ምን ልትል ፈልገህ ነው? እኔ እኮ ገርሞኝ ያንተ ባህሪ ገርሞኝ ብላ ያን ርዕስ እንድታመጣው ታደርጋለች። ለምን መሰለህ? ትወድሃለች። ስለምትወድህ መውደዷ ይሄ ወደ ፍቅር ከጓደኝነት መውደድ የነበረው ወደ ፍቅር መውደድ ተቀይሮባታል። ወደ ፍቅር መውደድ ሲቀየርባት ደግሞ አንተ የምታውቀውን ነገር፣ አንተ ውስጥህ የሚያስበውን ነገር፣ ስለ አንተ አስተሳሰብ፣ ስለ አንተ ዓላማ፣ ስለ አንተ የፍቅር ምልከታ ማወቅ ትፈልጋለች። ጥርት አድርጋ ማወቅ መስማት ስለምትፈልግ አጀንዳህን የጀመርከውን ወሬ ማስጨረስ ትፈልጋለች። ያንተን አስተሳሰብ መረዳት፣ ማወቅ፣ ማየት፣ መስማት እና አንተን በደንብ ልታውቅ ውስጥህን በደንብ ልትመረምር ስለምትፈልግ ተመልሳ እዛኛው አጀንዳ ላይ ታስቀምጣለች። ተመልሳ ቅድም ስታወሩት ከነበረው አጀንዳ ላይ ከተቋረጠው አጀንዳ ላይ እንድትመለስ ታደርጋለች። ሴት ልጅ ብልሃተኛ ናት። በብልሃት ነው የምትመልስህ። ለምሳሌ ስለ ፍቅር ያለህን አመለካከት እያወራህ አቋረጣችሁት። ከዛ ቆይታ የሚገርምህ እኔ እኮ ስለ ፍቅር እንዲህ አይነት አመለካከት አለኝ፣ ቅድም እኮ አንተም ጀምረህልኝ ብላ ትመልስሃለች። ምናልባት አንዳንድ ሞኝ የሆናችሁ ወንዶች ልብ አትሉትም። Just ልታወራው ስለፈለገች ነው፣ ወሬ ስለፈለገች ነው።
በሚል ብቻ ወሬህን ትቀጥላለህ። ግን ለምንድን ነው ይሄን ያደረገችው? እንዴት ይሄን ልታደርግ ቻለች? የሚለውን በደንብ ልታይና ትኩረት ልትሰጠው ይገባሃል። ሁለተኛው በአጋጣሚ ስታይህ በጣም ትደነግጣለች። ወይም ደግሞ በአጋጣሚ ስትተያዩ፣ ለምሳሌ የሆነ ካፌ ላይ ቁጭ ብላችሁ ሶስቱ ናችሁ or አራቱ ናችሁ፣ ጓደኞቻችሁ ጋር ሻይ ቡና እያላችሁ እያወራችሁ ምናምን ከነበረ በአጋጣሚ ድንገት አንተ አይንህን ዞር ስታደርግ እሷ አንተ አይን ጋ ነው ያለችው። ትኩረቷ የእሷ ትኩረት አንተ ጋ ነው ያለ። እንዴት ብዬ ነው በጣም ይሄ ለማስረዳት እንዴት ነው ይሄ በጣም ቁጭ ብላችሁ ብታስቡት በደንብ ይገባችኋል። ማለት በቃ አንተ ሌላ ቦታ ነህ፣ ወይም ደግሞ በወሬያችሁ ስለምታወሩት የሆነ ሻይ ቡና እያላችሁ የምታወሩት ወሬ ይኖራል። ስለዚህ እዛ ወሬ ላይ በጣም ተመስጠህ ጓደኞች ጋር ባለህ ግንኙነት፣ ጓደኞች ጋር ባለህ ወሬ እያወራህ ባለበት ድንገት ሳታስበው ዘወር ብትል አይኗ አንተ ጋር ነው። ለምን ይመስልሃል? ማለት እሷ ከወሬው ይልቅ ያንተን አይኖች እያየች ነው፣ ያንተን ጥርሶች፣ ያንተን ምናምን በቃ ውበትክን፣ ይሄ ፊት ላይ ያለውን የሚነበበውን ውበት። ያፈቀረ ሰው ምንም ነገር የሆነ ሰው ቆንጆም ሆነ ቆንጆም አልሆነ ትኩረት ሰጥቶ ያየዋል። ስለዚህ ትኩረት ሰጥታ ታይሃለች። አንተ ጋ ናት። አንተ ሌላ ወሬ ውስጥ ሆነህ አንተ እያወራሃት ምናምን ነገር አንገትህን ወደ መሬት አቀርቅረህ ሊሆን ይችላል። የሆነ ነገር የሆነ ነገር ብቻ እያደረግክ እያወራሃት ነው። እሷ ግን ትኩረቷ አንተ ጋር ስለሚሆን የሆነ ሰዓት ቀና ስትል አንተን እያየችህ እንደሆነ ይገባሃል። የአይን ግንኙነት ታደርጋላችሁ። በጣም ትደነግጣለች። በዚህ ጊዜ ማለት የሆነ የመደናበር፣ የመደንገጥ፣ አይኗን ሰበር የማድረግ ነገር ታይባታለህ። ሶስተኛው ታመሰግንሃለች። እንዴት ነው ማመስገን? አንድ ሰው ሁልጊዜ ለአንተ ትኩረት ከሰጠህና ለምታደርጋቸው ትናንሽ ነገሮች አመሰግንሃለሁ ካለህ በሚስጥር እንደሚወድህ ማወቅ አለብህ። ይህች ሴት በሚስጥር ስለወደደችህ ለእያንዳንዱ ነገር ምስጋና፣ በነገራችን ላይ አንተን ከመመልከት የሆነ ሰው የሚያመሰግንህ ከምታደርጋቸው ነገሮች ለአንተ ትኩረት ስለሚሰጥ፣ ስለሚወድህ፣ የሚወድ ሰው ነው የሚያመሰግነው። እናትህ በጣም ስለምትወድህ፣ በጣም ስለምታከብርህ፣ ለልጇ ያላት ቦታ የተለየ ስለሆነ የሆነ ነገር ስታደርግ ለእናትህ ሽቶ ስትገዛላት በጣም እንደምትወድህ ትነግርሃለች። በጣም ታመሰግናለች። ለአንተ መልካም ነገር እንደምትመኝ ትነግርሃለች። ይሄ ከምንድን ነው የመጣ ነው? ከመውደዷ፣ እናት ለአንተ ካላት ስሜት ከመሳሳቷ የተነሳ የሚመጣ ነው። ስለዚህ ይቺ ሴትም የምትወድ ከሆነ ትኩረት አድርጋ አንተ የምታደርገውን ነገር በሙሉ ታያለች። አንተ ለምትሰራው ነገር፣ ለምታደርገው እንቅስቃሴ፣ ለአመጋገብህ፣ ለእያንዳንዱ፣ ላረማመድህ፣ ላለባበስህ፣ ዛሬ ስለለበስከው ጫማ፣ ስለለበስከው ካልሲ እያንዳንዱ ነገር ታውቃለች። ስለዚህ ለእሷ የሆነ ትንሽ ነገር ብታደርግላት፣ ለሆነ ነገር ብታደርግላት ሁልጊዜ ታመሰግናለች። ሁልጊዜ አንተን ታከብርሃለች፣ ትኩረት ትሰጥሃለች። ትኩረት ሰጥታ ስለምትከታተል ለምንድን ነው የሆነ ሰው ትኩረት የሚሰጥ? ያለ ምክንያት ሰው እንዴት ትኩረት ይሰጠኛል ብለህ ማሰብ አለብህ። ያለ ምክንያት ይቺ ሴት እንዴት ትኩረት ሰጠችኝ? ምን ምክንያት ቢኖራት ነው ለእኔ ትኩረት የሰጠችኝ? ግን አንዳንድ ወንዶች ምስጋና ስታቀርብልህ፣ thank you ስትልህ፣ በጣም ጎበዝ እንደሆንክ ስታደንቅህ ምናምን ትኩረት ስለማትሰጠው፣ ነገሮችን ትኩረት ሰጥተህ ስለማታደምጥና ትኩረት ሰጥተህ ስለማታይ ምንም አይመስልህም። በቃ ቀለል አድርገው ታልፈዋለህ። ግን ይቺ ሴት ትኩረት ስለምትሰጥህ፣ ለአንተን ስለምትከታተልህ፣ ስለምትወድህ ነው ያን ያደረገችው። ትኩረት መስጠት ከምን ይመጣል? ከመውደድ፣ አንተን ከማፍቀር ይመጣል። ለምሳሌ በዙሪያ ሁለት ሶስት ሰዎች ሴቶች አሉ ጓደኞች፣ ግን አንደኛዋ ሴት አንተን ሁሌ የምታመሰግን፣ አንተን ሁል ጊዜ የምታበረታታ ከሆነ ይቺ ሴት እንዴት ይሄን ልታደርገው ቻለች? አንተ ስለምትለብሰው ልብስ የምትጨነቅ ከሆነ፣ አንተ የምታደርገውን እያንዳንዷን ነገር ከትናንት ወዲያ የዛሬ ዓመት የተናገርካቸውን ቃላቶች የማትረሳ ከሆነ ይቺ ሴት አንተን በተለየ ስሜት አይታሃለች። ትኩረት ሰጥታ በተለየ ስሜት አድምጣሃለች። በተለየ ስሜት ተረድታሃለች። አራተኛው በዙሪያ ስትሆን የተለየ ስሜት ታሳያለች። እንዴት ነው በዙሪያ ስትሆን የተለየ ስሜት የምታሳየው የሚለው፣ አንድ ሰው ከአንተ ጋር ሲሆን ከሌሎች ሰዎች ጋር ከሚያደርገው የተለየ ስሜት ይታይበታል። የበለጠ ደስተኛና ተናጋሪ ሊሆን ይችላል። ወይም ደግሞ ዝምተኛ እርግት ልትል ትችላለች። ከጓደኞቻችሁ ጋር የሆነ walk እያደረጋችሁ ምናምን ሊሆን ይችላል እና እነዛ ጓደኞች በሆነ መንገድ ተሄዱ ወይም የሆነኛውን side መርጠው ወደ ቤታቸው መግባት ነበረባቸው፣ ገቡ። በጣም ስትስቅ ስትጫወት ምናምን የነበረች ሴት ድንገት እነሱ ሲለዩ ቀስ ካለች ይቺ ሴት ለአንተ ስሜት አላት ማለት ነው። ወይም እነሱ በነበረበት ሰዓት እርግት ያለች ሴት ከነበረች፣ በጣም ዝም ያለች ሴት ከነበረች፣ እነሱ ሲሄዱ በጣም ጨዋታ የምትጨምር ከሆነ፣ አንተን መጠጋጋት መነካካት አይነት ነገር የምትፈልግ አይነት ሴት ከሆነች ለአንተ ቦታ አላት፣ ለአንተ ስሜት አላት፣ ለአንተ የሆነ ነገር አላት። ስሜት ሳይኖራት ይሄን እንዴት ልታደርግ ትችላለች? እንዴትስ ማለት እስኪ የባህሪ ለውጥ፣ እኔ እኮ አንዳንድ ወንዶች ማለት ነው የሆነች ሴት ላይ የባህሪ ለውጥ የማያዩ፣ ትኩረት የማይሰጡ አሉ። እና ብዙ ጊዜ ሴቶች አይ በቃ ሊረዳኝ አልቻለም፣ አሳየሁት፣ በጣም በብዙ ነገር ለከውት፣ በቃ አሳይቸው ምናምን ምናምን ብለው ልክ ሴቷ ከሄደች በኋላ ወይም ሌላ ወንድ ከመረጠች በኋላ ወንዶቹ መጎዳት፣ በቃ እኔ እኮ አልገባኝም፣ ብትነግረኝ ኖሮ፣ እንደዚህ ብትለኝ ኖሮ ምናምን። ይሄን ከሚመጣ ግን ብትነግረኝ ኖሮ እኔ እኮ ምንም እኮ ትንሽ ስሜት ነበረኝ፣ ግን እኮ እንደማትወደኝ ገብቶኝ በእህትነት ስለሆነ ማስባት እሷም በወንድምነት ስለሆነ የምታየኝ ትቀየመኛለች ብዬ ፈርቼ ምናምን ምናምን የምትሉ ወንዶች ከሆናችሁ ያው ተበላህ። ከሄደች በኋላ ውሻ ከሄደ ጅብ ከሄደ ውሻ ጮኸ የሚባል ተረት አለ። So ይቺ ሴት ወይ እርጋታ ወይ እርግት ትላለች ብቻችሁን ስትሆኑ፣ ወይ ደግሞ የመሳቅ የመጫወት በጣም ደስተኛ የመሆን ሁለታችሁ ብቻ ሆናችሁ ደስተኛ የመሆን ምናምን አይነት ስሜቶችን ታሳይሃለች። አምስተኛውና የመጨረሻው ፊትህን ወይንም አይን አይንህን ትመለከታለች። ሁል ጊዜ ስታወራት አይን አይንህን ማየት፣ ፊትህን ማየት፣ የሆነ አካላቶችህን መቁጠር፣ እንዴት ነው ፊት ላይ ያለውን ነገር በደንብ ትኩረት ሰጥታ ታይሃለች። እያወራሃት እያለ ሌላ ቦታ አትሄድም፣ ሌላ ቦታ በሀሳቧ አይሰረቅም፣ ወይም ደግሞ ሌላ ይሄ ሀሳብ ውስጥ አትገባም። በደንብ አድርጋ ትኩረት ሰጥታ ታደምጣለች፣ ትመለከታለች። አንተ ስታወራ አይን አይንህን እያየሃት እንድታወራት ትፈልጋለች። እሷም ስታወራት በዛው ልክ ትኩረት ሰጥተህ አይን አይኗን እያየህ እንድታወራት ትፈልጋለች። ይሄ ምንድን ነው? ስለምትወድህ፣ ስለወደደችህ፣ ግን ጓደኛዋ ስለሆንክ just እንደ ወንድም ስለነበረ የምታይ ያ ነገር ስለተቀየረ በግልጽ ለመንገር ይከብዳታል። እንደው ካለው የፍቅር ነገር ሁሉ በዚህ በወንድምና በእህትነት ተባብለው ረጅም ጊዜያቶችን በትምህርት ቤት life ሊሆን ይችላል፣ በስራ አጋጣሚ ብቻ ረጅም ጊዜያቶችን አሳልፈው በኋላ ላይ በጣም አፍቅሬሃለሁ ወይም ደግሞ በጣም አፍቅሬሻለሁ ብሎ ለመናገር ሴቱም ሆነ ወንዷም ሴቷም ሆነች ወይም ደግሞ ወንዱ በጣም ይከብዳቸዋል። So እንዴት ነው ይቺ ሴት የወደደችኝ ወይም ደግሞ በእህትነት ያሰብኳት ሴት እንዴት ነው ስሜቷ የተቀየረው፣ ተቀይሯል ወይስ አልተቀየረም የሚለውን ነገር በደንብ ትኩረት ሰጥተህ ለማየት ምንድን ነው የምታደርገው ነገር ብለህ እያንዳንዱን እንቅስቃሴዎቿን መከታተል ይኖርብሃል። ተቀይራብኛለች ብለህ ባሰብክበት ወቅት ማየት አለብህ። አንዳንድ ወንዶች አንቺ ግን በጣም ባህሪሽ ተቀይሯል፣ በጣም ተቀያይረሻል፣ እንዴት ነው ምን ሆነሽ ምናምን ዝም ብለው ምንድን ነው የተቀየረችው እስኪ ምኗን የተቀየረ የሚለውን እኮ አታስተውሉም። ግን ባህሪሽ ተቀይሯል፣ ባህሪዋ ተቀየረብህ። ሰው ባህሪዋ ሲቀየር ምን አይነት ባህሪ አቀያየር ነው የሚለውን ትኩረት ሰጥተህ ማድመጥ፣ ማየት፣ ግንዛቤ ውስጥ መክተት ይኖርብሃል። ምናልባትም በኋላ ላይ እሷ ከሄደች በኋላ አንተን ደግሞ ስሜቱ ተገልብጦብህ ስሜትህ ከሚጎዳ። ስለዚህ የዛሬው የሳቢሳ ርዕሳችን ሴት ልጅ በድብቅ ስታፈቅር የምታሳየው ምልክት ምንድን ነው የሚለውን በደንብ አድርጌ እንደነገርኳችሁ ይሰማኛል ወይም ደግሞ እንደዛ አስባለሁ። ነገር ግን ሳቢሳ ሚዲያ ላይ እንዲሰራልኝ የምፈልገው ርዕስ አለ፣ እንደዚህ እንደዚህ ተጎድቻለሁ የምትሉ ካላችሁ ዛሬም ነገም ቢሆን ጻፉ፣ እኔ ዝግጁ ነኝ ለማቅረብ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለሌላ ሰው እንዲደርስም share ማድረጋችሁን እንዳትረሱ። መልካም ጊዜ ይሆንላችሁ።